በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ቤተሰቦች፣ እንዲሁም ይህንን ቃል የምትሰሙ እግዚአብሔር ለዚህች ዕለትና ለዚህች ቀን ያደረሳችሁ የእግዚአብሔር ልጆች ሁላችሁ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ቆያችሁ? አሜን። ቅዱስ አምላካችን እግዚአብሔር እንደኛ ክፋትና ኃጢአት ሳይመለከት በእድሜያችን ላይ እድሜ እየጨመረ እድሜ ለንስሐ ያበቃን ለዚህች ዕለት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን ድንግል ማርያምም ክብርና ምስጋና ይድረሳት። ጻድቃን፣ ሰማዕታት፣ መላእክት፣ ቅዱሳን አበው መነኮሳት እግዚአብሔር እንዳከበራቸውና እንደመረጣቸው መጠን ክብርና ምስጋና ይድረሳቸው። እንኳን ለጽጌ ጾም እንግዲህ በሰላም በጤና አደረሳችሁ ለማለት እወዳለሁ። እንግዲህ ዘመነ ጽጌ ነው። ከመስከረም 26 እስከ ህዳር 6 ያለው ጊዜ የእመቤታችንን መከራ፣ ልጇን ይዛ በግብጽ የተንከራተተችበትን የስደቷን ወራት፣ የስደቷን ዘመን፣ የገጠማትን ችግር፣ ሰቆቃው ምን እንደሚመስል የምንማርበት የሚሰበክበት ዕለት ነውና እንኳን ለዚህ ጾም በሰላም በጤና አደረሰን አደረሳችሁ። እንግዲህ እንደ ቤተ ክርስቲያናችን ስርዓት ከመስከረም 26 ጀምሮ እስከ ህዳር 6 ድረስ የእመቤታችን የስደቷ ነገር የሚታሰብበት ነው። መስከረም 25 ደግሞ በተለይ የእመቤታችንን የስደቷን ዘመን ያነሳል መጽሐፈ ስንክሳርና እሱን መነሻ በማድረግ ዛሬ እንግዲህ መስከረም 25 ቀን የእመቤታችንን የስደቷ ነገር፣ ለምንድን ነው የተሰደደችው? ስደቷስ ምን ይመስል ነበር? እኛ ከእመቤታችን እንዲሁም ከመድኃኔ ዓለምና ከእመቤታችን ከመድኃኔ ዓለም ወዳጆች ስደት ምንድን ነው የምንማረው የሚለውን እግዚአብሔር አምላካችን ያስተምረናል። እንግዲህ ከመስከረም 26 እስከ ህዳር 6 ቀን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእመቤታችንን ስደት በማሰብ፣ ራብና ጥሙ እንዴት እንደነበረ በመግለጽ፣ በመንገዷ ላይ ያጋጠማትን ሁኔታ በመዘከር፣ በአጠቃላይ ሰቆቃወ ድንግል እንዴት እንደነበረ፣ መከራው፣ ረሃቡ፣ ጽሙ፣ በረሃው፣ በልጇ ላይ የደረሰው እንግልት፣ እንዲሁም ደግሞ የወንበዴዎቹ ክፋት ምን እንደሚመስል በማንሳት አባ ጽጌ ድንግል እንዲሁም ደግሞ ቅዱስ ያሬድ የደረሷቸውን ዜማዎች በሙሉ እያመሰገነች እያወሳች ቤተክርስቲያናችን ትዘክራለች ማለት ነው። ስለዚህ በእርግጥ ይህ ጾም የፈቃድ ጾም ነው። የፈቃድ ጾም እኛ ብንጾም የምንባረክበት፣ ሕይወታችን የሚረዝምበት፣ ባጭር እንዳንቀጭ ምርኩዝ የምናደርግበት ጾም ነው የፈቃድ ጾም። ስለዚህ ማንኛውም ሰው፣ ጤና የሰጠው ሰው፣ ለዚህ ዕለት ያደረሰው ሰው፣ እድሜው እንዲረዝም የሚፈልግ ሰው፣ ስራው እንዲባረክ የሚፈልግ ሰው፣ ያጣቸውን በሙሉ እንዲያገኝ የሚፈልግ ሰው፣ እንደውም ድሮ አባቶች ምንድን ነው የሚሉት? ቢቻል ቢቻል ማህሌቷን ማድረስ ቢቻል ይላሉ። ሌሊት ተገኝቶ ቤተ መቅደሱ ማህሌቷን ቢያደርሱ፣ ንኢ እያሉ ርግቤ እያሉ በሰዓታቱ ቢጠሯት፣ እንዲሁም ደግሞ ዝክሯን ቢዘክሩ በዚህች ዕለት፣ በተለይ የጽጌ ጾም ትልቅ በረከት ያለው ትልቅ ዋጋ ያለበት ነውና ብዙ አባቶች እንደውም እድሜያቸው የሚረዝመው እመቤታችንን ንኢ ብለው ስለሚጠሩ፣ እንዲሁም ደግሞ የስደቷን፣ የመከራዋን፣ የራቧን፣ የጥሟን ነገር በጣም ወደ አይምሯቸው በማስገባት ከሌሊቱ 6 ሰዓት ጀምረው እስከ ረፋዱ ጧት ድረስ ንኢ እያሉ ስለሚያመሰግኑ እመ አምላክ አማላጅነቷ እየቀደመላቸው ነው ለሽበት ክብር የበቁት ይባላል። እና እንደው የሚመቻችሁ ሰዎች ለማስቀደሱም ማህሌቱን ለመቆም ሰዓታቱን ለመቆም የሚመቻችሁ ሰዎች ብትቆሙት በእውነት ትልቅ በረከት የምናገኝበት ጾም ነው። እንግዲህ ጾሙን ጽመን በረከት እንድናገኝ መድኃኔዓለም ይፍቀድልን። ሰው ያስባል፣ እግዚአብሔር ካልፈቀደ ስለማይሆን በልቦናችን እንግዲህ ሌሊት ደግሞ ምናልባት ስራ ላይ የሆናችሁ ሰዎች ያላችሁ ሰዎች ማህሌተ ጽጌን መድገም ብንችል፣ ሰዓታቱን እንደው በዜማ ማድረስ ባንችል እንኳን ብንደግመው ትልቅ በረከት እናገኝበታለንና በዚህ ጊዜ የእመቤታችን የስደቷን ነገር በማንሳት አባ ጽጌ ድንግል የደረሰውን እንዲሁም ደግሞ ቅዱስ ያሬድ የደረሳቸውን ዜማዎች በማህሌትና በዝማሬ እንግዲህ ካህናት አባቶች እመቤታችንን ሲያመሰግኑ የመከራዋን ነገር ሲያስቡ ነው የሚያድሩትና እንግዲህ እመቤታችን የስደቷ ነገር በማሰብ ዘመነ ጽጌን በሙሉ በመጾም እንግዲህ ብዙ ክርስቲያኖች እጅግ በረከትን አትርፈውበታል። እኛም እያተረፍንበት ነው ያለ ነውና እንግዲህ ጾሙ የቄስ ነው የመነኩሴ ነው ሳይባል እንደው ያልጾመ ሰው ኃጢአተኛ አይደለም፣ ኃጢአተኛ አይደለም። እንደዛም ብላ ቤተክርስቲያን አታስተምርም። የጾመ ሰው ግን በረከት እንዳገኘ ግን ቤተክርስቲያናችን ትነግረናለች። ጽጌ ጾምን የጾመ ሰው በረከት እንዳገኘ ትሩፋት እንዳገኘበት ቤተክርስቲያን ታስተምራለች። ግን ግዴታ ጾሙ እንደዚህ ብሎ ብላ ስርዓትን ግን አልሰራችም። ከሰባቱ አጽዋማት ውጭ ነው፣ የፈቃድ ጾም ነው። ጾመ ጽጌና ጾመ ዮዲት፣ ዮዲት ማለት በጳጉሜ የምንጾማት ጾም የድህነት ጾም ነች። በረከትን የምናገኝበት የትሩፋት ጾም ነች እና ጽጌ ጾምም እንደዚሁ የበረከት የፍላጎት ጾም ስለሆነ ጾም ፈቃደ ስጋን ለፈቃደ ነፍስ ማስገዛት ነው። ስለዚህ በተለይ በአሁን ደግሞ እንደ ኢትዮጵያውያን ላለን ሰዎች እንደው ይሄ ጾም የፈቃድ ጾም ብቻ ሳይሆን ከመከራ የምንወጣበት ጾም ነውና በደንብ ልንጾመው ያስፈልጋል ከምንም በላይ። ስለዚህ አሁን ኃጢአት ውስጥ ያለንበት ዘመን ነው። ሀገራችን ኢትዮጵያ ሰላሙን ያጣችበት ዘመን ነው። ሕዝብ እየተፈናቀለ እየተሰደደ ያለበት ዘመን ነው። አሁን የእመቤታችንን ስደት ብቻ ሳይሆን የምናስበው የእኛም ቤተሰቦች፣ እኛን የሚያውቁን ወዳጆች፣ ትላንትና አብረውን የተመገቡ ሰዎች በስደት ዓለም ውስጥ ናቸው፣ በመከራ ዓለም ውስጥ ናቸው። ስለዚህ እነሱ ከስደት እንዲመለሱ፣ በመከራ ውስጥ በተለያየ ለስራ አጋጣሚ ወደ አረብ ሀገር ያሉ፣ በስደት ዓለም ያሉ እንዲመለሱ፣ ከቤተሰቦቻቸው ጋር እንዲገናኙ፣ አግብተው እንዲወልዱ፣ ወልደው እንዲስሙ፣ ስራቸው የተቃና እንዲሆን የምንጾምበት ጾም ነውና ጾሙን የበረከት ጾም መድኃኔዓለም ያደርግልን። እንግዲህ እመቤታችን በተሰደደች ጊዜ ብዙ አይነት መከራ ነው የገጠማት። ብዙ አይነት ወንበዴዎች ልጆቿን አሰቃይተዋታል፣ ልጆቿን አሰቃይተውባታል። በመንገድም ላይ ጥሩ የሆኑ ሰዎችም ገጥመዋታል፣ መጥፎ የሆኑ ሰዎችም ገጥመዋታል። እንግዲህ ጥሩ የሆኑት እንደውም አንድ ሀሳብ ላንሳና በዛ መንደርደሪያ እናድርግ። አንድ ሰው ሽንብራ ያመርታል እና እመቤታችን መድኃኔዓለም ክርስቶስን ይዛ ገና ሕፃን በሆነ ጊዜ ሄሮድስ ለማጥፋት መከራ ለማድረስ በሚናፍቅበት ጊዜ እመቤታችን ልጇን ይዛ ወደ ግብፅ ሀገር እንድትሄድ የእግዚአብሔር መልአክ ይነግራት ነበር እና ያኔ አረጋዊ ዮሴፍ፣ ሰሎሜ፣ እሷ ሕፃኑ ክርስቶስ ሆነው በመንገድ ሲጓዙ እንግዲህ ራባት። ምግብን የያዘች እናት ራባት። አስተውሉ። መራቧ የእኛን መራብ ስትነግረው ነው። የእኛን መከራ ስትነግረው ነው። ክርስቶስን የያዘች በእጇ ላይ ምግብ የያዘች እናት ተራበች። ተራበችና ወደ አንድ ገበሬ ዘንድ ሄዳ ሽንብራ የሚያመርት ገበሬ ነው፣ እያመረተ አገኘችውና እባክህን እርቦኛል፣ ልጄ እንደምታየው ሕፃን ነው፣ የሚጠባው ነገር የለም፣ ጡቴ ደርቋል፣ እባክህን ትንሽ ካመረትካት ምርት ስጠኝ አለችው። ከዚያ እሱ ምን ቢላት ጥሩ ነው? እናቴ ሆይ አላት፣ እንዴ ይሄ እኮ ያመረትኩት እህል መስሎሽ ነው ወይ? ይሄ እኮ ደንጋይ ጠጠር ነው አላት። ያኔ እንግዲያውስ አለችው፣ እንደ ቃልህ ይደረግልህ አለችው። ያኔ ሽንብራው ምን ሆነ ማለት ነው? ጠጠር ሆነ። ከዚህ ይጀምራል ክፋቱ። የበረሃውን ግለት አስቡት፣ አሸዋውን እንዴት እንደሚያቃጥል፣ በረሃው፣ ረሃቡ፣ ጥሙ፣ በጣም መከራ ውስጥ እሱን አልፋ ደግሞ ጥጦስና ዳክስ የሚባሉ ሁለት ወንበዴዎች ደግሞ አገኟት። እንግዲህ አንደኛው ፈያታዊ ዘየማን ነው። በኋላ ክርስቶስ በመስቀል በተሰቀለ ጊዜ ተዘከረነ እግዚኦ አመ ዳግም ምጽአትከ፣ ጌታ ሆይ በምጽአት በዳግም ምጽአት በመጣ ጊዜ እባክህን አስበኝ ያለ ወንበዴ። አጋጣሚ መንገድ ላይ በምትጓዝበት ጊዜ ያገኟትና ከልጇ ከመድኃኔዓለም ክርስቶስ ላይ ልብሱን ገፈው ራቁቱን አስቀሩት። በዚህ ጊዜ ይሄኛው ወንበዴ እንግዲህ ሰው ሲገሉ ሲቀሙ የነበሩ ወንበዴ ናቸው። ያኛው ልብሱን ገፎት ሲሄድ ይሄኛው ራራ፣ ይሄኛው ወንበዴ ወደ ልቡ ተመለሰና እባክህን ይሄ ሕፃን ልጅ አያሳዝንህምን አለው። ልብሱን እንመልስለት አለ። ማን? ፈያታዊ ዘየማን። እንመልስለት። በዚህ ጊዜ እሱ ምንድን ነው ያለው? አይሆንም አለ። መጨረሻ ላይ ግን አምጥቶ ፈያታዊ ዘየማን መለሰለት። አያችሁት? ልቡ ወደ እግዚአብሔር ተመለሰ። ያኔ በቀኝ እንኳን በተሰቀለ ጊዜ ይሄኛው በግራ ያለው ወንበዴ ምንድን ነበር የሚለው? አንተ አምላክ ነኝ ትላለህ፣ ስለዚህ አምላክ ከሆንክ አንተም ውረድና ራስህን አድንና እኛንም አድነን ይል ነበር። በዚህ ጊዜ ታዲያ ፈያታዊ ዘየማን ምን አለ? ወደ ልቡ የተመለሰው ወንበዴ ግን ምን አለ? አንተና እኔ የሰው ደም ነው ያሰቀለን፣ ሰውን ስለገደልን ነው፣ መከራ ስላደረስን ነው። ይህ ግን የምታየው ለሰዎች ቤዛ ሊሆን፣ ለሰዎች መድኃኒት ሊሆን ያለምንም በደልና ኃጢአቱ ነው የተሰቀለው። ስለዚህ አለና ጌታ ሆይ አለ፣ እኔ ኃጢአተኛና በደለኛ ነኝ ታውቃለህ። ስራዬን፣ የመጣሁበትን ሕይወት፣ የመጣሁበትን መንገድ ታውቀዋለህ። አንተ ግን አለ ርኅሩህ ደግ አባት ነህና ለጠፋው ልጅ የምታስብ ነህና በመገኘቴ ደስተኛ ስለምትሆን አለው እንደው ትንሽ ምሕረት ብታገኝ ብታደርግልኝና በዳግም ምጽአት በመጣ ጊዜ በየት ብገባ በመንግስትህ አስበኝ አለው። ያኔ እግዚአብሔር ምንድን ነው ያለው? ዛሬ ከኔ ጋር በየት ትኖራለህ? በገነት ትኖራለህ። እነዚህ ሁሉ ወንበዴዎች ተፈራርቀውባታል እመቤታችን ላይ። እንዲሁም ደግሞ ልጇ መድኃኔዓለም ክርስቶስ ተርቦ በተጠማ ጡት ለማጥባት በተቸገረች ጊዜ በረሃው አስቸጋሪ ስለነበረ ወደ አንዲት ሴት ቤት ተጠጋች። ምን ፍለጋ? ጥላን ፍለጋ። በእጇ ግን ጥላ መድኃኔዓለምን ይዛለች። እኛ መከራ እንደሚገጥመን ስታዘክረን ነው። በፈተና ውስጥ መጽናት እንዳለብን ስታስተምረን ነው እመቤታችን የተሰደደችው። በዚህ ጊዜ ልጇን ከእጇ ላይ ነጥቃ በጥፊ መትታ መሬት ላይ ጥለዋለች። ይህን ሁሉ መከራ ለእኛ ተቀብላለች አምላክ። ይህን ሁሉ መከራ መድኃኔዓለም ተቀብሏል። ስለዚህ ይህንን ጾም የምንጾመው ከእንደዚህ አይነት መከራ ለማምለጥ፣ ከእንደዚህ አይነት ፈተና፣ ከእንደዚህ አይነት ህይወት ለማምለጥ እንግዲህ እመቤታችንን ስደት በማሰብ እንጾማለን፣ እንዘክራለን። ሱባኤ እየገባን እንግዲህ ጸሎት እያደረግን እየጾምን እመቤታችን በመማፀን የስደቷን ዘመን እንዴት እንደነበር በመጠየቅ የነበረውን መከራ እንግልቷን ሁሉ በመጻፍ እንግዲህ በአእምሯችን በልቦናችን ላይ በመጻፍ እኛም ሰዎችን ከማሳደድ እንድንቆጠብ፣ እኛም ለተራቡት እንድንሰጥ እሱን በጎ ትምህርት በመውሰድ የተቸገሩ በሙሉ ማድረግ። በእመቤታችን ያየነው ይህንን ነው። ተቸግራ ብዙ መከራ አድርገውባታል። ያላቸው ሰዎች መስጠትን አልፈለጉም። ጥላ እግዚአብሔር የሰጠውን እንኳ ከፀሐይ የሚያድነውን ጥላ መድኃኔዓለም የሰጣቸውን ጥላ እንኳን እንዳትጠለል አደረጓት። እግዚአብሔር እንግዲህ ያን ሁሉ መከራ ያይ ነበር። አሁን የሚሰደዱ ቤተሰቦቻችን፣ አሁን የሚሰደዱ ወገኖቻችን፣ አሁን የሚሰደዱ በሙሉ የምናውቃቸው ሰዎች እውነት በድለው ነው የሚሰደዱት? ክፉ አረመኔ ሄሮድሳዊ ልቦና ያላቸው ሰዎች፣ በገንዘብ የታወሩ በፍቅረ ነዋይ የታሰሩ ሰዎች ስለበዙ ስደትና መከራ ሀገራችን ኢትዮጵያ ላይ በዛ። ስለዚህ ከዚህ ስደት ከዚህ መከራ እንዲያልፉ እኔና እናንተ ልንጸልይ ያስፈልጋል። እንግዲህ ከእመቤታችን ስደት የምንማረውና የምናገኘው ትምህርት ምንድን ነው ነው ትልቁ ዓላማ። ስደትና ጦርነት፣ ማዕበልና የተለያዩ ሰው ሰራሽ እንዲሁም ደግሞ ተፈጥሯዊ ክስተቶች መቼና እንዴት እንደሚፈጸሙ ከኛ መካከል የሚያውቅ የለም። ማን ብቻ ግን ያውቃል? እግዚአብሔር ያውቃል። ትናንትና በተድላና በደስታ ይኖር የነበረ ሕዝብ ዛሬ በአንድ ቀን ጀንበር ታሪክ ተለውጦበት ደስታ ወደ ሐዘን ተቀይሮ፣ ሳቃችን ወደ ልቅሶ ተቀይሮ፣ ማግኘታችን ወደ ማጣት ተቀይሮ፣ ሀብታችን ወደ ድህነት ተቀይሮ ልንመለከት እንችላለን። እግዚአብሔር ከዚህ ይሰውረን። እንግዲህ ብዙ አይነት ችግሮችን አይተናል። ኢዮብን ማስታወስ ትችላላችሁ። ከዚያ ሁሉ መከራ ምንም እንኳን ለፈተና ቢሆን ከሀብት ከንብረቱ በሙሉ ምን ብሏል? አጥቷል። ግን አጥቶ ማንን ያመሰግን ነበር? እግዚአብሔርን ያመሰግን ነበረ። እግዚአብሔር ምስጋናውንና ጸሎቱን ሰምቶ ግን የነበረውን ሀብት መልሶለታል። እንኳንስ ሁሉ ከንቱ ከሆነበት የዓለማችን ምድር እና አኗኗር ቀርቶ ሁሉ እንደ ልብ ከተበረከተበት ከገነት ውስጥ እንኳን ስደት ለመኖሩ መጽሐፍ ይነግረናል። እንግዲህ ጠቢቡ ሶሎሞን የዚህን ዓለም ገጽታ በጻፈው አንቀጹ እንዲህ ይለናል። ለሁሉ ዘመን አለው፣ ከሰማይ በታችም ለሆነ ነገር ሁሉ ጊዜ አለው። ለመወለድ ጊዜ አለው፣ ለመሞትም ጊዜ አለው። ለመትከል ጊዜ አለው፣ የተተከለውንም ለመንቀል ምን አለው? ጊዜ አለው። ለመግደል ጊዜ አለው፣ ለመፈወስም ጊዜ አለው። ለማፍረስ ጊዜ አለው፣ ለመስራትም ጊዜ አለው። ለማልቀስም ጊዜ አለው፣ ለመሳቅም ጊዜ አለው። ዋይ ለማለትም ጊዜ አለው፣ ለመዝፈንም ጊዜ አለው። ድንጋይ ለመጣልም ጊዜ አለው፣ ድንጋይ ለመሰብሰብም ጊዜ አለው። ለመተቃቀፍ ጊዜ አለው፣ ከመተቃቀፍም ለመራቅ ጊዜ አለው። ለመፈለግ ጊዜ አለው፣ ለማጥፋት ጊዜ አለው፣ ለመጠበቅ ጊዜ አለው፣ ለመጣልም ጊዜ አለው። ለመቅደድ ጊዜ አለው፣ ለመስፋትም ጊዜ አለው። ዝም ለማለትም ጊዜ አለው፣ ለመናገርም ጊዜ አለው። ለመጥፋትም ጊዜ አለው፣ ለመጠበቅም ጊዜ አለው። ለመውደድ ጊዜ አለው፣ ለመጠላትም ጊዜ አለው። ለጦርነትም ምን አለው? ጊዜ አለው።
ለሰላምም ጊዜ አለው ነው የሚለን አይደል? መክብብ 5 ማን ነው መክብብ 4 ደግሞ ቁጥር 1 እስከ 8። ከዚህ መልእክት የምንረዳው ተስፋ መቁረጥ ተገቢ አለመሆኑን፣ ምክንያቱም በኑሯችን ውስጥ እነዚህ ነገሮች ሁሉ ጊዜው ይርዘም ጊዜው ይጠር እንጂ ሊቀሩ የማይችሉ የተፈጥሮ ክስተቶች ናቸው የሚመጡ። እንግዲህ እመቤታችን ቅድስት ድንግል ማርያም ወደ ስደት በምትሄድበት ጊዜ ብዙ አይነት ችግሮችን ብዙ አይነት መከራዎችን ገጥሟታል፣ ተመልክታለች። ከስደትም የምትመለስበት ጊዜ ነበር አይደል? የተሰደደችበት ጊዜ ነበረ፣ ከስደት የምትመለስበትም ጊዜ ነበረ። የምንወድቅበት ጊዜ አለ፣ የምንነሳበት ጊዜ አለ። ስለዚህ በመሆኑ ምንም ኃይለኛ ነገር ቢያጋጥመን ጊዜውን ጠብቆ ያልፋል በማለት በጸሎት እግዚአብሔርን መጠየቅ እንጂ መልስ እንደሌለው ጥያቄ አድርገን በመቁጠር ተስፋ መቁረጥ አያስፈልግም። ትልቅ ነገር መማር ይሄ ነው። ጌታም በወንጌሉ ወላጆች እንደሌላቸው ልጆች አልተዋችሁም ወደ እናንተ እመጣለሁ አይደል የሚለን ዮሐንስ ወንጌል ምዕራፍ 14 ቁጥር 18 ላይ ዘላለማዊ የሆነ የመጽናናትን ቃል አሰምቶናል፣ ነግሮናል። ሐዋርያው ቅዱስ ጳውሎስ እኛ የእግዚአብሔር ከሆንን ፈተናችንን ጊዜያዊ እንጂ ዘላለማዊ ያለመሆኑን በጠቀሰልን ምዕራፉ ላይ እንዲህ ይለናል። ምንድነው የሚለን? ነገር ግን የኃያሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህን መዝገብ በሸክላ ዕቃ ውስጥ አለን። በሁሉ እንገፋለን እንጂ ምን አንልም፣ አንጨነቅም። እናመነታለን እንጂ ተስፋ አንቆርጥም። እንሰደዳለን እንጂ ምን አንልም፣ እንሰደዳለን እንጂ አንጣልም። እንወድቃለን እንጂ አንጠፋም። የኢየሱስ ሕይወት ደግሞ በስጋችን ይገለጥ ዘንድ ሁልጊዜ የኢየሱስን መሞት በስጋችን ተሸክመን እንዞራለን ነው የሚለው አይደል? ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 4 እስከ 6 7 ቁጥር 4 እስከ 7 ላይ። ስለዚህ መገፋት ቢኖር መጨነቅ እንደሌለብን፣ ማመንታት ቢኖር ተስፋ መቁረጥ እንደሌለብን፣ መሰደድ ቢኖር መጣል እንደሌለብን፣ መውደቅ ቢኖር መጥፋት እንደማይኖርብን እንግዲህ አስተምሮናል። ስለዚህ እመቤታችን በስደቷ ዘመን ተስፋ አልቆረጠችም። እመቤታችን በስደቷ ዘመን አልወደቀችም። የያዘችው መድኃኔዓለም ልጇ ስለነበረ መከራውን የሚያቀል ግን እመቤታችንን ተስፋ ያደረግን ሁሉ፣ እግዚአብሔርን ተስፋ ያደረግን ሁሉ መከራ እንደሚገጥመን ራሱ በመከራ ውስጥ አልፎ አሳይቶናል። በችግር ውስጥ እግዚአብሔር ለምን ለኔ መከራውን አበዛብኝ፣ እግዚአብሔር ለምን እኔን ብቻ ዝም አለኝ፣ እግዚአብሔር ለምን ለኔ ብቻ አላደረግልኝም ለምንል ሰዎች ራሱ ክርስቶስ እንኳን ገና በልጅነት እድሜው ፈተናን ቀምሷል፣ መከራን አይቷል፣ እንግልቱን አይቷል። ስለዚህ ክርስቲያንም በሚመጣበት መከራ ተመስገን ሊል ይገባል። ከእናት ከአባቱ ቤት ተለይቶ በሰው ሀገር ለስራ የሄደ ሰው ተመስገን ሊል ይገባል። በስደቱ ዘመን እግዚአብሔር አብሮት ስላለ፣ በስደቱ ዘመን ወላዲተ አምላክ ስላለ፣ አብነት የምናደርገው እመቤታችን ቅድስት ድንግል ማርያምን ስለሆነ፣ አብነት የምናደርገው የተመለከትነው ልጇ መድኃኔዓለም ኢየሱስ ክርስቶስን ስለሆነ፣ ስደትን ተመልክቶ ግን ስደትን ያጠፋ ብዙ ሕፃናቶች እንዳይጠፉ ሕይወትን የሰጠ መድኃኔዓለም። ለምሳሌ ትንሽ ነገር እንመልከት። እመቤታችን ልጇን መድኃኔዓለም ይዛ ለምን ተሰደደች? እስኪ ይህን ጥያቄ እንይ። የመጀመሪያው ነገር ትንቢተ ነቢያት ለመፈጸም ሊፈጸም ነው። እንዲፈጸም ትንቢተ ነቢያት ይፈጸም ዘንድ እመቤታችን ከልጇ ጋር ከመድኃኔዓለም ክርስቶስ ጋር ተሰዳለች። እግዚአብሔር ሊያደርግ ያስበውን ፈቃዱን ሁሉ ለሰው ልጅ እየገለጠ ነቢያት ትንቢት እያናገረ መምህራንን እየላከ መጻሕፍትን እያጻፈ መሆኑን እንግዲህ ሁላችንም አንዘነጋም፣ ልብ እንለዋለን። እግዚአብሔር ለሕዝቡ በምን ይናገራል? በመጽሐፍ ይናገራል። ምንድነው የሚለን? በቀንና በሌሊት ባሪያዎችን ነቢያትን ሁሉ ልኬባቸው ነበረ። አዎ ልኬባቸው ነበር ነው የሚለው መዝሙር 87 ቁጥር 6 ላይ፣ እንዲሁም ትንቢተ ኤርሚያስ ምዕራፍ 7 ቁጥር 25 ላይ። ከነዚህን ትንቢታት መካከል ስለ እመቤታችንና ስለ ልጇ ስደት ሲሆን ነቢዩ ኢሳይያስ እንዲህ ይላል ምዕራፍ 19 ቁጥር 1 ላይ እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብጽ ይመጣል በማለት ሲናገር ከሙሴና ከአሮን ጸሎት የተነሳ የግብፃውያን የእጃቸውን ስራ ማጥፋቱን አስተውሉ። እንግዲህ እግዚአብሔር በናቡከደነጾር አድሮ ወደ ግብጽ መምጣቱን ጣዖታትን ማጥፋቱን የተነበየበት ከመሆኑም በላይ በእመቤታችን ጀርባ ታዝሎ በፈጣን ደመና በተመሰለች በእመቤታችን አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም አይደለም ይላት ሊቁ። ስለዚህ ደመና በተባለች በእመቤታችን ታዝሎ ወደ ግብጽ ተሰደደ። ሊቃውንት እመቤታችንን ሲመስሏት ደመና ኢሳይያስ እንደሚላት በዚህ ትንቢት ላይ እንደተገለጸው ግብጽ በጣዖታት የተመላች በመሆኗ የጌታችን ስደት በግብጽ ያሉ ጣዖታትን ለማጥፋት ምን ሆኗል? አብነት ሆኗል፣ ኃይል ሆኗል ማለት ነው። ስለዚህ ክርስቶስ ከእናቱ ጋር የተሰደደበት ትልቁ ነገር አንደኛ ትንቢቱ ይፈጸም ዘንድ፣ ሁለተኛው ደግሞ የግብፅን ጣዖታት ለማጥፋት። እንግዲህ ግብፃውያን ከጥንት ጀምሮ የላም፣ የፍየል፣ የአንበሳ ምስል በመቅረጽ ያመልኩ ነበርና እነዚህን ለማጥፋት የጌታ ስደት ወደ ግብጽ ይሆን ዘንድ እንግዲህ ትንቢት ተነግሯል ማለት ነው። ከዚህም ባሻገር በእኛ ሕይወትም ውስጥ ጌታችን ለመቀበልና ስራ እንዲሰራብን በቅድስና ለመኖር የልብን ጣዖታት ለማጥፋት ለማጽዳት እንግዲህ ጌታችን ተሰዷል። ምናልባት በአንደበታችን እናመሰግን ይሆናል እንጂ ልባችን አሁንም ጣዖት ከማምለክ አልቦዘንም። አሁንም እግዚአብሔርን ረስቷል። ስለዚህ እሱንም ለማጥፋት ጌታችን ተሰዷል። ስለዚህ ሰው ደግሞ እግዚአብሔርንና ጣዖትን በልቡ ውስጥ ማስቀመጥ አይችልም። ሰው ለሁለት አምላክ ሊገዛ አይችልም። ቅዱስ ጳውሎስ ብርሃንም ከጨለማ ጋር ምን ህብረት አለው ነው አይደል የሚለው? ክርስቶስ ከቤልሆር ጋር መስማማት አለው ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስም ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነን ያለው ለዚህ ነው። ስለዚህ አሁን በልባችን ውስጥ በዚህ ስደት ውስጥ እመቤታችንን አይተን እግዚአብሔርን አይተን የእኛን የኃጢአት ስራ ለማጥፋት እግዚአብሔር እንደተሰደደ፣ በግብጽ ያሉ ጣዖታትን ለማጥፋት እንደተሰደደ ቅዱስ ዳዊት በመዝሙር 83 ቁጥር 3 ላይ ወፍ ለራሷ ቤትን አገኘች፣ ዋኖስም ጫጩቶቿን የምታኖርበት ቤት አገኘች በማለት ሲተነብይ ወፍ ለእርሷ ቤትን አገኘች ሲል ነቢያት የተነበዩት ፍጻሜው በእመቤታችን ማግኘቱን፣ አንድም እመቤታችን በስደት ግብጽ መኖሪያዋ ማድረጓን፣ ዋኖስም ጫጩቶቿን የምታኖርበት ሲል ዮሴፍና ሰሎሜ የሚኖርበት ቤት ማግኘታቸውን ሲናገር ነው። ስለዚህ ለእመቤታችን ማደሪያ ጠፍቶ ማደሪያዋ ግብጽ ማድረጓን ተንብዮአል ማለት ነው። ነቢዩ ሆሴም እስራኤልን ሕፃን በነበረ ጊዜ ወደድኩት ልጄንም ከግብጽ ጠራሁት እንዳለ አንድ ሆሴ 11 ምዕራፍ 1 ላይ እስራኤል በግብጽ ሳሉ እንደተመረጡ ከዚያም አገር አውጥቶ መንግስት የሆኑ ዘንድ እንዳበቃቸው የተናገሩበት ትንቢት ከመሆኑም ጋር የጌታችን ወደ ግብጽ መሰደድ ሄሮድስ እስኪሞት በዚያ መቀመጡን ከዚያም መመለሱን የሚያመለክት መሆኑን ቅዱስ ማቴዎስ የነቢዩን ቃል ፍጻሜ አድርጎ ተናግሯል። ማቴዎስ ወንጌል ምዕራፍ 2:15 ላይ። ሁለተኛው እመቤታችን ከመድኃኔዓለም ጋር መሰደዷ የቅዱሳንን ስደት ለመባረክ ጌታችን ከድንግል እናቱ ጋር ተሰዷል ማለት ነው። የክርስትና ሕይወት የመስቀል ላይ ጉዞ በመሆኑ ክርስቶስን አምነው ለተከተሉት ሁሉ በመከራና በስደት እንደሚያልፉ ጌታችን ኢየሱስ ክርስቶስ ከዓለም ተመርጠው ለተከተሉት ደቀ መዛሙርት ሲያስተምር እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ በማለት ተናግሯል። ስለዚህ ለእነሱ አብነት ይሆን ዘንድ ክርስቶስ ተሰቅሏል፣ ተሰዷል ማለት ነው። ማቴዎስ 16:24 ላይ እናገኘዋለን። በዚህም ቃል መሰረት ቅዱሳን ሐዋርያት ጀምሮ የተነሱ ክርስቲያኖች በብዙ መከራ ውስጥ አልፈው እንግዲህ በበረሃ ተሰደው በዱር በገደሉ ብዙ መከራ አይተው በድንጋይ ተወግረው ክርስትናን እንዲሰብኩ ወንጌልን ለዓለም እንዲያዳርሱ፣ ስለዚህ በዚህ መከራ ውስጥ ተስፋ እንዳይቆርጡ፣ በዚህ መከራ ውስጥ እንዳይወድቁ እግዚአብሔር ጽናቱን ሊያሳያቸው አብነት ሊሆናቸው ማን ተሰዷል? ክርስቶስ ተሰዷል። ዛሬም ቢሆን በእምነት የሰደድን የተጨነቅን የምንጸልየው ስደትን ከኛ በፊት እንግዲህ በሕፃንነቱ በቀመሰ ስደትን በሚያውቅ አምላክ ፊት ነው የምንጸልየው የምንሰግደው መከራውን የምናሳስበው ያለምንም በደልና ኃጢአቱ ስደትን በቀመሰው በእግዚአብሔር አምላካችን ፊት መሆኑን ማሰብ ይኖርብናል ማለት ነው። ሶስተኛ እንግዲህ ቅድም እንዳልኳችሁ ጣዖታተ ግብፅን ለማጥፋት ተሰዷል። እንግዲህ ግብፅ ከድሮ ጀምሮ ጣዖታት የሚመለክባት ስለነበረ እሷን ለማጥፋት ተሰዷል። አራተኛ ጌታችን ሰው መሆኑን ለመግለጽ ተሰደደ። ኢየሱስ ክርስቶስ አገሩን ሳይለቅ ከሄሮድስ ዓይን መሰወር ይችል ነበር። እንግዲህ አይደል አምላክ ነው፣ ሁሉን ማድረግ የሚችል ነው። ለአንድ ሰው አይደለም፣ ለዓለም ሁሉ ስልጣን ያለው ክርስቶስ በራሱ ስልጣን መሰወር ይችል ነበረ። ነገር ግን ሰው መሆኑን ለመግለጽ ያስፈልግ ስለነበረ ምን ብሏል? ተሰዷል። ነገር ግን በአምላካዊ ጥበቡ ከሄሮድስ ዓይን ተሰውሮ ቢሆን ስጋ መልበሱን ሰው መሆኑን ምን አይልም አይገልጽም ነበረ። ስለዚህ በሄሮድስ ዓይን የማይታይ ከሆነ ስጋ ሳይለብስ የለበሰ መስሎ የተገለጸ ስጋና አጥንት የሌለው ምትሃት ነው ይባል ነበረ። ስለዚህ ሰው መሆኑን ለመግለጽ ተሰዷል። ከአዳም አካል አንድም ያልጎደለው ሙሉ ዳግማዊ አዳም መሆኑንና የለበሰው ስጋ የሚደማ የሚቆስል በሰይፍም ሆነ በጦር ቢወጋ ጉዳት የሚደርስበት ሰብአዊ ባህሪ ያለው መሆኑን ለማስረዳት ክርስቶስ ምን ሆኗል? ስደተኛ ሆኗል ማለት ነው።
ስጋ የለበሰ ሁሉ ከጠላቱ ማምለጥ የሚችለው ከጠላቱ ፊት ዘወር በማለቱና በመሸሹ ስለሆነ ጌታም ከጠላቱ ከሄሮድስ ለማምለጥ ሰው እንደመሆኑ ወደ የት ሄዷል? ወደ ግብጽ። ስለዚህ አራተኛው እሱ ነው። አምስተኛው ምሳሌውን ለመፈጸም ተሰደደ። ጌታችን የስጋ አባቶች እነ አብርሃም እነ ያዕቆብ እነ ኤርሚያስ ሁሉ አስቀድመው ወደ ግብጽ ተሰደው ስለነበረ እነሱን አብነት ለማድረግ ምሳሌ ለማድረግ ተሰዷል። ስድስተኛ ጌታችን የግብጽና የኢትዮጵያ ገዳማትን ይቀድስ ዘንድ ከድንግል ከእናቱ ጋር ምን ብሏል? ተሰዷል። ሰባተኛ የአዳምን ስደት በስደቱ ለመካስ ጌታችን ምን ብሏል? ተሰዷል ማለት ነው። ስምንተኛ ዲያብሎስን ለማሳደድ ምን ብሏል? ተሰደደ። እንግዲህ አዳም ዕፀ በለስን በልቶ ከፈጣሪው ጋር ተጣልቶ ከገነት ከወጣ በኋላ የእግዚአብሔርንና የሰውን ግንኙነት የተራራቀ ሆኖ ነበረ። ይህንን የፈጣሪና የፍጡር መራራቅ ያመጣው ደግሞ ምንድነው? ዲያብሎስ የአዳም ልጆችን ሁሉ ተቆጣጥሯቸው ነበር፣ ተቆጣጥሮ ነበረ። ስለዚህ ልባቸውን በፍቅረ ጣዖት ሸፍኖ አምልኮተ እግዚአብሔርን እንዳያዩ አድርጓቸው ብዙ የአዳም ልጆችም የእግዚአብሔርን ፈቃድ ሳይሆን የሰይጣንን ፈቃድ ሲፈጽሙ አሁንም እየፈጸምን ያለ ነው። በእርግጥ ኖረናል። ስለዚህ ጌታ ምንድነው የሚለው? አሁን የዚህን ዓለም ገዥ ወደ ውጭ ምን ይላል? ይጣላል። መቼ? አሁን የዚህ ዓለምን ገዥ ዮሐንስ 12:31 ላይ በማለት ሰይጣንን ዓለሙን ተቆጣጥሮት እንደነበር ይገልጻል። ስለዚህ እግዚአብሔር ወልድ የሰውን ስጋ በለበሰ ጊዜ የፈጣሪና የፍጡር ግንኙነት እንደገና ምን ብሏል? ተመሰረተ ማለት ነው። እንደገና ተመስርቷል። ኢየሱስ ክርስቶስ ዲያብሎስን ከተቆጣጠረው ከሰው ልቦና አስወጥተው ጌታ ከሄሮድስ ፊት እየራቀ ሲሄድ ያ ዲያብሎስም ከሰው ፊት እየራቀ ሄደ ማለት ነው። ስለዚህ ጌታችን የሚቀበለው መከራ ሁሉ ዲያብሎስን በርቀት የሚመታ መሳሪያ ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር እንግዲህ በግብጽ መከራን ተቀብሏል፣ ስደትን ተቀብሏል፣ ረሃብን ተመልክቷል፣ ጥምን አይቷል፣ እንዲህ በበረሃ ተገርፏል። ይሄ ሁሉ መከራ እኛ አብነት እንድናደርግ ነው። ክርስቲያን ክርስቶስ እንድንጾም ሲያዘን እርሱ ጾሞ ነው። ስለዚህ የምንሰደደውም ክርስቶስን አይተን ነው። ለእምነታችን ለሃይማኖታችን የእመቤታችንን ምልጃ ናፍቀን እንሰደዳለን። ብዙ መከራ ይደርስብናል። እንዳንጾም፣ እንዳንጸልይ፣ እንዳንሰግድ፣ እንዳንመጸውት አሕዛብ መናፍቃን ብዙ መከራ ሄሮድሳዊ ምግባር ያላቸው ሰዎች ሊያሳድዱን ይችላሉ። ስለዚህ በእግዚአብሔር ግን ልንጸና በስደታችን ልናጉረመርም አይገባም። በተለይ በዚህ ሰዓት ከቤታችሁ የተፈናቀላችሁ፣ በረሃብ እየተንገላታችሁ ያላችሁ፣ ልጆቻችሁ የሚጠቡት እንኳን ያጡባችሁ ሰዎች ተመስገን በሉ። እግዚአብሔር ይህን መከራ ሊያሳልፈው፣ ይህንን ጨለማ ብርሃን ሊያደርገው፣ ከወደቅንበት ሊያነሳን ስለፈለገ ነው ይሄ መከራ የመጣው። አንዳንዴ ሲጨልም ብርሃንን ልንመለከት ነው። ስለዚህ ይህንን ዘመን እንግዲህ ዘመነ ጽጌን ከመከራ የምናርፍበት ጾም እንዲያደርግልን፣ ሀገራችን ሰላም እንድትሆንልን፣ ሕዝብ በአንድነት እንዲኖር፣ ወደ ቀደመ ሕይወቱ እንዲመለስ፣ ከመከራው እንዲያርፍ፣ ከለቅሶ ወጥቶ በደስታ እንዲኖር የምንጸልይበት ጾም ነው። ትልቅ ጾም ነው። ስለዚህ በዚህ ሰዓት ያልቻላችሁ ስላልጾመችሁ ኃጢአተኞች አይደላችሁ። ግን ብትጾሙ መልካም እንደሆነ ቤተክርስቲያን ትነግራችኋለች። ብንጾም በረከትን እንደምናገኝበት ቤተክርስቲያን ታስተምረናለች። ምናልባት ክፍለ ሀገር ወይንም ደግሞ ምናልባት ውጭ ሆናችሁ ይሄ ስርዓቱ ጠፍቶችሁ ከሆነ አላውቅም እንጂ ድሮ ክፍለ ሀገር እሁድ እሁድን እናቶች ተሰባስበው ምን ያደርጉ ነበር? ይዘክሩ ነበረ። ይቺ ዕለት በረከት ያላት ዕለት ስለሆነች ነው። ጾመ ጽጌ እመቤታችን ድንግል ማርያም በተለይ ለእኛ ቅሩብ ስለሆነች፣ ሩሩህ ስለሆነች ከንጹህ ልቦናችን ሆነን ስንጠይቃት መልሷ ከዓይን ጥቅሻ እንደሚፈጥን ሁሉ እናቶቻችንም የእመቤታችንን ምልጃ ስለሚያውቁት፣ ማርያም ማርያም ብለው ስለወለዱ፣ በማርያም ያጡትን ስላገኙ፣ በማርያም ከሐዘናቸው ስላረፉ፣ በማርያም እድሜያቸው ስለረዘመ የእመቤታችንን ነገር ምን ያሉ ይዘክራሉ። በተለይ ጽጌ ላይ እሁድ እሁድ ገጥሟችሁ ከሆነ በተለይ በገጠሩ ክፍለ ሀገር ስትሄዱ ብዙ ሰዎች የጽጌ የመጣውን ጸበል ሳይቀምሱ አይሄዱም። በረከት ስላለው ነው። ብዙ እናቶች እድሜያቸው በጣም የገፋ እናቶች ሌሊት ለማህሌቱ ይመጣሉ። ወጣቱን አይደለም ሌሊት። ስለዚህ እኛ ወጣቶች ደግሞ ልንነቃ ያስፈልጋል። በጾሙ፣ በመጸለዩ፣ በመስገዱ የእናቶቻችን የአባቶቻችን ፈለግ ይዘን ልንጾመው ያስፈልጋልና እንግዲህ ሁላችንም እንድንጾም እግዚአብሔር ልቦናችንን ያብራልን።
እንድንበረታ ከታሰርንበት የዲያብሎስ እስራት መድኃኔዓለም ይፍታንና ጾመን በረከትን እንድናገኝ መድኃኔዓለም ይርዳን። ነገ ጽጌ ምን ማለት እንደሆነ ደግሞ እንማማራለን ማለት ነው። በስደቷ እመቤታችንን ተስፋ በማድረግ መድኃኔዓለምን ተስፋ በማድረግ ከሄድንበት የስደት ዓለም መድኃኔዓለም ይመልሰን። አሁን ብዙዎቻችን በብዙ አይነት ስደት ውስጥ ነው ያለነው። በስርቆት ስደት ውስጥ ነው ያለነው። በዝሙት ስደት ውስጥ ነው ያለነው። በኃጢአት ስደት ውስጥ ነው ያለነው። እግዚአብሔር ወደ እሱ ይመልሰን። እግዚአብሔር የመመለሻችሁ ዘመን አሁን ነው ይበለን። መልአኩ ለእኛም እንድንመለስ ልቦናችንን ያብራልን። ከተሰደድንበት ሕይወት መድኃኔዓለም ይመልሰን። ከተሰደድንበት ቦታ እግዚአብሔር ይመልሰን። ከተሰደድንበት ግብር እግዚአብሔር ይመልሰን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።